ሰላም የተከበራችሁ ተመልካቾቻችን፣ ዜና እነሆ። በዚህ ሳምንት አምባገነኑን የኢህአዴግ መንግስት በመቃወም ከተለያዩ የትግራይ አካባቢዎች የመጡ ወጣቶች ወደ ትግራይ ህዝብ ዲሞክራሲያዊ ንቅናቄ ትህዴን ተቀላቀሉ። ከትህዴን ማሰልጠኛ ማዕከል በደረሰን መረጃ መሰረት በቅርብ ጊዜ ወደ ትህዴን ከተቀላቀሉት ወጣቶች ከፊሎቹን ለመጥቀስ ኃይሌ ገብረስላሴና ተስፋይ ካህሳይ ሁለቱም ከትግራይ ምስራቃዊ ዞን ጉሎ መኸዳ ወረዳ ሸዊት ቀበሌ በቅሎ ከተባለው ቦታ፣ ክብሮም እንድሪያስ ከትግራይ ማዕከላዊ ዞን መረብ ለኸ ወረዳ ደብረ ሀርማዝ ቀበሌ እንዳ ካህናት ከተባለው ቦታ፣ ሀድሹ መብራህቶም ከትግራይ ማዕከላዊ ዞን መረብ ለኸ ወረዳ ማይ አዲ አንበራይ ቀበሌ አዲ ጋባት አካባቢ፣ ቴዎድሮስ ሸዊቶም ከትግራይ ሰሜናዊ ምዕራብ ዞን ላዕላይ አዳቦ ወረዳ አዲ ክልተ ቀበሌ ዳብረ አካባቢ፣ ተስፋይ ዳኘው ከትግራይ ማዕከላዊ ዞን መረብ ለኸ ወረዳ አዲ ፍታው ቀበሌ አዲ ሃንገለ ከተባለው አካባቢና ሌሎችም የሚገኙባቸው ወጣቶች ስርዓቱን በመቃወም ወደ ትህዴን ተቀላቅለዋል። ወጣቶቹ ወደ ትህዴን ተቀላቅለው እንዲታገሉ ያስገዳቸውን ምክንያት ሲገልጹ ስልጣን ላይ ያለው ስርዓት የፈጠረው የመልካም አስተዳደር ችግር፣ ስራ አጥነትና ሌሎችም ጸረ ሕዝብ አሰራር በሰፊው በመንሰራፋቱ ይህንን ለማስወገድም ስርዓቱ በሚያምንበት የትግል ስልት ከስልጣኑ ማስወገድ ብቻ ነው በማለት ወደ ትግል እንደመጡ ገልጸዋል። የናዴር አዴት ወረዳ ህዝብ በመብራት ኃይል እጥረት ዕለታዊ ኑሮውን ለመምራት እንደተቸገረ ተገለጸ። የናዴር አዴት ወረዳ ህዝብ አጋጥሞት ባለው ተከታታይ የመብራት ኃይል እጥረት ምክንያት ኑሮውን ለመምራት መቸገሩን የገለጸው መረጃው በዚህ ምክንያት እንደ ምግብ ቤት፣ ሻይ ቤቶችና ሌሎች ድርጅቶች ከፍተው ሲሰሩ የቆዩ ዜጎች ድርጅታቸውን እንዲዘጉ መገደዳቸውን የተገኘው መረጃ አስታወቀ። በመብራት ኃይል መቋረጥ ምክንያት ችግር ላይ ከወደቁ አካባቢዎች ውስጥ ዕዳጋ ሶሉስ፣ ዳሮ ሀፋሽና ሌሎች ታዳጊ ከተማዎች እንደሆኑ የገለጸው መረጃው ህዝቡ ባጋጠመው የመብራት ኃይል ችግር ምክንያት ተማሮ በአካባቢው ወደሚገኙ አስተዳዳሪዎች ብሶቱን ቢያቀርብም መፍትሄ የሚሰጠው አካል እንዳላገኘ ለማወቅ ተችሏል። ይህ በእንዲህ እንዳለ የናዴር አዴት ወረዳ ህዝብ በንጹህ ውሃ እጥረት እየተሰቃየ እንዳለና ጥራቱን ያልጠበቀ ውሃ በመጠቀሙ የተነሳ በውሃ ወለድ በሽታዎች ለረጅም ጊዜ ተጋልጦ እንደሚገኝ መረጃው አክሎ አስረድቷል። በአፋር ክልል የሚገኙ የገዢው ስርዓት ሰራዊት በአካባቢው ነዋሪዎች ላይ የማስፈራራትና የማናናቅ ስራዎችን እየሰሩ መሆኑን ከአካባቢው የደረሰን መረጃ አመለከተ። በመረጃው መሰረት በአፋር ክልል በረሃለ ወረዳ ባዳ ቀበሌ የሚኖሩ ዜጎችን በአካባቢው ሰፍሮ የሚገኘው የአንደኛ ጉና ክፍለ ጦር አምስተኛ ሬጅመንት በሆነው የኢህአዴግ ሰራዊት ግፍ እየተፈጸመባቸው መሆኑን የገለጸው መረጃው በዚህ ሳቢያም ነዋሪዎቹ በአካባቢው የሰፈረው ሰራዊት ይውጣልን በማለት ጥቅምት 26 2007 ዓመተ ምህረት ከፍተኛ የተቃውሞ ሰላማዊ ሰልፍ ማካሄዳቸው ታውቋል። በተጨማሪም የባዳ ነዋሪዎች በተቃውሞ እያሰሙት ከነበረው መፈክር የተወሰኑትን ለመጥቀስ ባህልና ወጋችንን እያበላሹ ያሉት የገዢው ፓርቲ ወታደሮች ከአካባቢያችን ይውጡልን፣ ወታደሮች እንደ ወገኖቻቸው አያዩንም፣ በላያችን ላይ የጥላቻ መንፈስ አላቸው የሚሉና ሌሎችም መሆናቸውን የገለጸው መረጃው በአስተዳዳሪዎች በኩል ግን እናስተካክላለን ከማለት በስተቀር በተግባር ሲያስተካክሉ አልታዩም በማለት ነዋሪዎቹ በስርዓቱ ላይ ያላቸውን ጥላቻ እየገለጹ መሆናቸውን ምንጮቻችን አስረድተዋል። ገዢው የህወሓት ኢህአዴግ ስርዓት የኢሮብ ብሔረሰብ ተወላጅ የሆኑ ወጣቶችን ኑሯቸውን ለማሸነፍ ከቦታ ወደ ቦታ በሚንቀሳቀሱበት ጊዜ ከባድ ክትትልና ጥበቃ እንደሚያደርግባቸው ታወቀ። በትግራይ ክልል ምስራቃዊ ዞን የሚገኙ የኢሮብ ብሔረሰብ ተወላጅ ማህበራዊ ህይወታቸውን ለመምራት ሲሉ ወረዳቸውን ትተው በሚንቀሳቀሱበት ጊዜ በስርዓቱ ካድሬዎች እየታሰሩ እንዳሉ የገለጸው መረጃው ከታሰሩት መካከል የተወሰኑትን ለመጥቀስ ያህል ፍሱህ ሀጎስ የአራአ ቀበሌ ነዋሪ ከአዲግራት፣ በርሀ ታሪፍ የወረአተለ ነዋሪና የዮሐንስ አለማ የአሊተና ቀበሌ ነዋሪ የሆኑት ከሁመራ፣ ምስግና ዘገየ የአሊተና ቀበሌ ነዋሪ ከአማራ ክልልና ወድ ጎምዬ የተባለ ከሐራዛ ሰብዓታ ቀበሌ ነዋሪ የሚገኙባቸው ከሚሰሩበት አካባቢ ታስረው ወደ ኢሮብ ወረዳ እንደገቡ መረጃው ገለጸ። ከወረዳው ሳንወጣ በደውሃን ከተማ ከጥቅምት 18 እስከ 24 2007 ዓ.ም ከቀበሌና ከወረዳ አስተዳዳሪዎች በላይ የተገኙበት ስብሰባ መወያያ ተብሎ የቀረበው አጀንዳ የሀሳብ ድጋፍ እንዳላገኘ ለማወቅ ተችሏል። በምንጮቻችን መረጃ መሰረት በስብሰባው እንደ መነጋገሪያ ተብለው ከቀረቡት ሀሳቦች መካከል ህገ መንግስታችን እንዴት እየተተገበረ ነው? ማህበራዊ ፍትህ በህዝቡ ላይ እንዴት እየሄደ ነው? ለትህዴን እንዴት አድርገን ከህዝቡ እነጥለው? በመጪው ምርጫ ሙሉ በሙሉ ልንመረጥ እንችላለን ወይ? ወዘተ የሚሉ እንደሆኑና ከተሰብሳቢዎች ግን ምንም አይነት አጋዥ የሆነ ሀሳብ ባለመቅረቡ የተነሳ ከክልል ስብሰባውን ለመምራት የመጡት ካድሬዎች የሚፈልጉትን እገዛ ሳያገኙ እንደተመለሱ መረጃው ጨምሮ አስረድቷል። በመጨረሻም በትግራይ ክልል የባድመ ተወላጅ በሰፈራ ስም ከቀያቸው ተፈናቅለው የነበሩ ወገኖቻችን ቤተሰብ ለመጠየቅ በሚመጡበት ሰዓት ከተቃዋሚዎች ጋር ለመገናኘት ነው የመጣችሁ እየተባሉ በወያኔ ኢህአዴግ ስርዓት እየተጠለፉ መሆናቸውን ምንጮቻችን አስታወቁ። በምንጮቻችን መረጃ መሰረት በትግራይ ክልል ሰሜናዊ ምዕራብ ዞን ታህታይ አድያቦ ወረዳ የባድመ አካባቢ ተወላጅ የሆኑ ወገኖቻችን ባለፉት ዓመታት የወያኔ ኢህአዴግ መንግስት ችግራችሁን ትፈታላችሁ በማለት ከመኖሪያ ቀያቸው በማፈናቀል እንድሪስ ወደ ተባለው አካባቢ ወስዶ እንዳሰፈራቸው የገለጸው መረጃው፣ እነዚህ ሰዎች ከሚኖሩበት ቦታ ቤተሰቦቻቸውን ለመጠየቅ ወደ ዘመዶቻቸው በሚመለሱበት ሰዓት ከተቃዋሚዎች ጋር ልትገናኙ ነው የመጣችሁ ተብለው በስርዓቱ አስተዳዳሪዎችና በጸጥታ ኃይሎች ታፍነው እንደተወሰዱ ሊታወቅ ተችሏል። ይህ በእንዲህ እንዳለ ለብዙ ጊዜያቶች ከቤተሰቦቻቸውና ከዘመዶቻቸው ተለይተው የቆዩ ወገኖች የቤተሰቦቻቸውን ደህንነት ለመጠየቅ በመምጣታቸው ብቻ በስርዓቱ የመጠለፍ አደጋ የደረሰባቸው ሲሆን፣ ከእነዚህም ውስጥ ተክለ ማርያም አሰፋ የተባለ እንደሚገኝባቸውና ቤተሰቦቻቸውም እስካሁን ድረስ የት እንዳሉ ምንም አይነት መረጃ እንደሌላቸው ምንጮቻችን አክለው አስታውቀዋል። የተከበራችሁ ተመልካቾቻችን ዜናዎቻችን ይህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ሰላም።